ለማደር እየተጋች ያለች ሀገር ኢትዮጵያ።
በእግር አሊያም በእንስሳት ጀርባ ነበር ጉዞው። መንገዱ አባጣና ጎርባጣ፣ ዳገትና ቁልቁለት የበዛበት፣ የሚቸገሩ የሚፈተኑበት። ከ23 ዓመታት በፊት 1983 የመላው ኢትዮጵያ የመንገድ አውታር ልክ ከ18,000 ኪሎ ሜትር የዘለለ አልነበረም። ድህረ 1983 በመንገድ ልማት ዘርፍ የተመዘገቡ ውጤቶች የዜጎችን ኑሮና አኗኗር ከመሰረቱ የለወጡ ናቸው። ኢትዮጵያም በመንገድ ልማት ከጫፍ ጫፍ እየተሳሰረች ነው፣ ልክ እንደ ጠፍር አልጋ። 18,081 ኪሎ ሜትር ብቻ የነበረው የመንገድ አውታር የመጀመሪያው የመንገድ ልማት ፕሮግራም በተበሰረበት በ1989 26,550 ኪሎ ሜትር ነበር የደረሰው። ጥሩ በሚባል ደረጃ ይገኝ የነበረው የመንገድ ሽፋን 22% ብቻ ነበር። የመንገድ ዘርፍ ልማት ፕሮግራሙ አራት ምዕራፎችን አስቆጥሯል እስከ ዛሬ ድረስ፣ እያንዳንዱ ምዕራፍ 5 ዓመታትን ወስዶ ማለት ነው። ታዲያ እስካሁን ባለው ውጤት የመንገድ ዘርፍ አውታሩ ከ26,500 ኪሎ ሜትር በ3 እጥፍ አድጎ በ2005 መጨረሻ ወደ 86,000 ኪሎ ሜትር ዘልቋል። ሽፋኑ ደግሞ ከነበረበት የ22% ሽፋን ወደ 70% አድጓል። ይህ እንግዲህ የዘንድሮውን ማለት የ2006 ዓመት ስራን ሳይጨምር ማለት ነው። ይህ የ2006 ዓመት አፈጻጸም ሲታከልበት አሃዙም ሆነ ሽፋኑ ከዚህም በላይ ከፍ ይላል ተብሎ ይጠበቃል። በ23 ዓመታት የተገነቡት መንገዶች አስቀድሞ በነበሩት 100 ዓመታት ከተሰሩት በእጅጉ የላቁ ናቸው። ውቅያኖስን በማንኪያ እንዲሉ እኛም በሁሉም አቅጣጫ እየተዘዋወርን እጅግ ውሱን የመንገድ ፕሮጀክቶችን እንቃኛለን። የኮምቦልቻ ከተማ የኢንዱስትሪ ማዕከል ነች። ከዚች ከተማ መነሻውን አድርጎ በምስራቅ አቅጣጫ በባቲ በኩል ሚሌ የሚያደርስ መንገድ እየተገነባ ነው።
This road has a very strategically importance. It connects Afar region.
መንገዱ ስትራቴጂካዊ ጠቀሜታ አለው። የአማራና የአፋር ክልል ህዝቦችን ያስተሳስራል። የሀገሪቱን የኢኮኖሚ የደም ስር ከሆነው ከጅቡቲ ወደብ ጋር በቀጥታ ያገናኛል። ለውጭና ገቢ ንግድ ወሳኝ ነው። የፕሮጀክቱ የፋይናንስ ምንጭ የዓለም ባንክ ነው። መንገዱን በተቀመጠለት የ3 ዓመት ጊዜ ለማጠናቀቅ ተስፋ አለን።
ይህ መንገድ በጣሊያን ዘመን የተሰራ ነበር። ከ70 ዓመታት በላይ አገልግሏል። ከጅቡቲ ወደብ ጋር በቀጥታ የሚያገናኝ ከመሆኑ አንጻር የኮምቦልቻ ከተማ አስተዳደርና ነዋሪዎች በደስታ ነው የተቀበሉት።
በፊት ሞጆና ሌሎች ቦታዎች ሂዶ ያመጣ የነበረውን ጥሬ ዕቃ በቀጥታ እዚህ አምጥቶ እዚህ dump የሚያደርግበት ሁኔታ ስላለ ይህን ቅብብል በማሳደግ ረገድ ለከተማችን ትልቅ የሆነ አስተዋጽኦ ነው ያለው ይሄ መንገድ መከፈቱ።
ሀገራችን እንደዚህ የምታምር ስትሆን ከመጣበብ እኮ ወጥተናል ነው የምልህ። እና በጣም ደስ የሚያሰኝ ስራ ነው የተያዘው። ለህብረተሰቡም እድገት እንጂ ሌላ የለውም። ስሜቱም በጣም ከፍ ያለ ስሜት ነው ያለው ህዝቡ።
ከጅቡቲ ተነስተን ቢያንስ ያው crowd ኦች አሉ ኬላ ላይ ሎጊያ ወይ ደግሞ ሚሌ ብናድር ከሚሌ ቀጥታ አስፋልት ከሆነ ምንፈልገው ቦታ ድረስ በጊዜ በሰዓት ለማራገፍ ጥሩ አስተዋጽኦ ለጤናችንም ለመኪናችንም safety ጥሩ ነገር እና ጊዜያችንን ይቆጥብልናል።
ከመንገዱ ጋር እርጅና ተጫጭኗት የነበረችው የአማርኛ ዜማ የአንደኛው ቅኝት መጠሪያ ከመሆኗ ጋር የምትታወቀው ባቲም ቀና ቀና ማለት ጀምራለች ካሁኑ።
ከኋላ ቀርታ ዛሬ እድሏ ደርሶ በአስፋልት ደረጃ እንድትሰራ ሲደረግ የከተማው ሕዝብ ደስታው ወደር የለውም።
ትልቁ ቁም ነገር ስንጠይቀው የነበረው መንገዱን ስለሆነ መንገዱ መሰራቱ በራሱ ለኛ ትልቅ እርካታ ነው። ስለዚህ መክፈል የሚገባን መስዋዕትነት ከፍለን መንገዱ እንዲሰራ እናደርጋለን። ከካሳ ግምት ጋር ከምን ጋር ከምን ጋር የተያዘውን ጥያቄ እንዳውም ላናነሳ ሁሉ እንችላለን። መንግስት ይገባል ያለውን ለክቶ ገምቶ ይሰጠናል። እሱን መሰረት አድርገን እንነሳለን። ለመንገዱ መሰራት ቀና ትብብር እናደርጋለን የሚል ምላሽ ነው የሰጡት። ከሂደቱ መረዳት የቻልነው ይሄንን ነው።
ሂድ ሂድ፣ ወደ ባቲ አሁንም ሂድ። በቃ።
我们这个项目是第二合同段，起点是从布鲁卡到米里，
ይህ ፕሮጀክት በሁለት ምዕራፎች ተከፍሎ ነው የሚሰራው። ከኮምቦልቻ ባቲ፣ ከባቲ ሚሌ። እኛ ሁለተኛውን ምዕራፍ ነው የያዝነው። 73 ኪሎ ሜትር ይወስዳል። የኮንትራቱ ጊዜ ደግሞ 3 ዓመት ነው። ጥራቱን ጠብቀን በተመደበው ጊዜ ለማጠናቀቅ እየሰራን ነው።
በግንባታው የመጀመሪያ ምዕራፍ ላይ እንኳን ለዓመታት በፍየል ጥበቃ ለቆዩ የአካባቢው ወጣቶች የሥራ ዕድልን ፈጥሯል ፕሮጀክቱ።
በፊቱን የእኛን ፍየል ጠብቀ ነው። ከዛ በኋላ አውራ ጎዳና ገባ። ከዛ በኋላ ያንን ስራ አገኘ። ከዛ በኋላ እዚህ ድርጅት ገባ። አሁን ብዙ ሙያ አገኘ። ከዛ በኋላ ከዛ ብዙ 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 ስራ ይገባል። ደግሞ አሁን ብዙ ሙያ አገኝተዋል።
መንገዱ በጣም ከፍተኛ ጠቀሜታ ያለው ነው ለሀገራችን ኢኮኖሚ እና ሁሉም በመተባበር ያሉ ችግሮችን በመፍታት መንገዱን በታቀደ ለ3 ዓመት ጊዜ ውስጥ በማጠናቀቅ የታሰበውን ጥቅም እንድናገኝ ማድረግ እንዳለባቸው ነው ማስተላለፍ።
በዓለማችን የመጨረሻው ሞቃታማ ስፍራ፣ አስደናቂ የቱሪስት መስህብ፣ እንደ ፖታሽና ወርቅ ያሉ ማዕድናት መገኛ ዳሎል።
It's amazing what nature gives us. That's just truly impressive.
በጣም የሚያስደምም ትዕይንት ነው። ተመልከት፣ ሰልጥኗል የምትለውን ሰው ጠርተህ ይህንን ስራ ብትለው ሊሰራው አይችልም። ፍጹም አስደናቂ ነው።
Wouldn't be possible. So it's absolutely gorgeous.
ይህ ስመጥሩና ታላቁ የዳሎል ዝቅተኛ ቦታ ነው። ቦታው ከባህር ወለል በታች 123 ሜትር ዝቅ ብሎ ነው የሚገኘው። የሙቀት መጠኑ ደግሞ ከፍ ሲል ከ58 እስከ 60 ዲግሪ ሴንቲግሬድ ይደርሳል። ይሁንና የመከላከያ ኮንስትራክሽን ድርጅት ከዚህ ከዳሎል በርሃሌ፣ ከበርሃሌ አጉላይ 156 ኪሎ ሜትር የአስፋልት መንገድ እየገነባ ነው።
በመከላከያ ኮንስትራክሽን ኢንተርፕራይዝ እየተገነባ ያለው የአጉላ በርሃሌ ዳሎል መንገድ ፕሮጀክት ሲበዛ ፈታኝ ነው። ልክ እንደ ውጊያ መስዋዕትነት ያለበት፣ ሌሊት ጭምር የሚሰራበት።
በዚህ ስራ መካከል በሙቀቱ፣ በፀሐይ ኃይል dehydrate በመሆን እስካሁን ሁለት ሰው አጥተናል። ይህንንም እያለ ሰራተኛ ይህንን ተቋቁሞ ጥሩ ስራና ያው ግዴታውን እየተወጣ ነው የሚገኘው።
እዚህ አካባቢ በጣም የፖታሽየም resource በጣም በከፍተኛው ደረጃ ነው ያለው። ይህን የሚያደርጉ የውጭ companies ወደ ሶስት የሚያክሉ የውጭ company ዎች አሉ። ይህ ፖታሽየም እንግዲህ ያው የሀገሪቱን የውጭ ምንዛሬ ሊያስቀር የሚችል ትልቅ resource ነው። በተጨማሪም ያው የወርቅም የሌላ ማዕድኖች ያሉበት ቦታ ስለሆነ ይህ መንገድ እንግዲህ በጣም ወሳኝ መንገድ እንደሆነ ነው የሚታወቀው። እንግዲህ ዳሎል በጣም የሚታወቅ ስለሆነ ቱሪስቶች visit ያደርጉታል። ይሄ ደግሞ ያው የኛ የውጭ ምንዛሬም ለቱሪዝም እንትናችንም የሚያሳድግ ስለሆነ በጣም ወሳኝ መንገድና አስፈላጊ መንገድ ነው።
ቱሪስት ስንት ችግር ነበረ በፊቱ። የአዲስ አበባ ተነስቶ ወደ መቀሌ፣ ወደ አሰላ፣ በራህሌ ገብቶ እዚህ ሀገር ገብቶ ጊዜ ስንት መኪና ሰበረ፣ ስንት ችግር ገብተዋል፣ ስንት መኪና ወደ መንገድ ላይ ቀርተዋል። አሁን ጊዜ ጥሩ እድል አለ። የማዕድን ቆፈሮ ድርጅቱ ብዛት አለ፣ ዳዓስ አለ፣ ሐመድ ዔል አለ፣ ሙስላይ አለ፣ ባዳ አለ፣ እዛ አለ አካባቢ አለ ማዕድን ቆፈሮ ድርጅቱ ጥሩ መንገድ አለ፣ ጥሩ ሰላም አለ። አሁን እዛ አካባቢ አለ ህዝብና እዛ አካባቢ ሀገር ሽማግሌና መንግስት አካላና ህዝብ ሁሉ የፈለገ ልማት ስራ ያግዛል። እንደዛ አይነት ስራ አለ። ጥሩ ነው።
ወደ 16 ሰዓት የሚያክል ነው የስራ ሰዓታችን። ሰራተኛው ሌሊት 9 ሰዓት ወጥቶ በጣም ሙቀት ስለሚሆን እስከ 5 ሰዓት እንዲሰራ እናደርገዋለን። ከዛ የተወሰነ እስከ 9 ሰዓት አልፎ ደግሞ ከ9 ሰዓት እስከ ማታው ምሽቱ 4 ሰዓት ነው የሚሰራው፣ በመሀል ያለችው ሙቀት እንትን ለማድረግ። ያው እንደዚህም ሆኖ ግን ያው ሰራተኛው ጠንካራ መሆንና የስራ ተነሳሽነት፣ የድርጅቱ ያው ያለው የ resource አቅም እና financial አቅም ተጠቅመን ያው ጥሩ ስራና በጥሩ quality በጥሩ ደረጃ እየሰራ ነው። ስታንዳርዱ በጠበቀ ያው አስፋልት ኮንክሪት መንገድ ነው። በ40/50 penetration grade የአስፋልት type ከሙቀት ጋር በተያያዘ በዛ ነው የሚሰራው። ደረጃውን በጠበቀና በጥሩ progress ላይ የሚገኝ ፕሮጀክት ነው።
ከጅቡቲ አዲስ አበባ የተዘረጋው መንገድ ደረጃና ጥራቱ ከፍ ብሏል። ለከባድ መኪና አሽከርካሪዎችም ምቹ ሆኗል።
እርግጥ በፊት ከ4 ቀን 5 ቀን ይፈጅብን ነበር ጅቡቲ ለመግባት። አሁን ግን እግዚአብሔር የተመሰገነ ይሁን፣ ሀገራችን ውስጥ ከገባን 2 ቀን እየተጓዝን ነው።
ጉዟችን ወደ ምዕራባዊው የአማራ ክልል አቅጣጫ ነው፣ ወደ አባይ በረሃ። ያኔ በአስቸጋሪው ዘመን ለአደን የወጣው የአካባቢው ጉብል ምን ነበር ያለው?
ቢገድልም ገደለ ባይገድልም ገደለ፣ ከአባይ ከበረሃው ብቻውን ከዋለ ብሎ የገጠመው አካባቢው ምን ያህል አስቸጋሪ እንደሆነ ለመግለጽ ነው።
ከ60 ዓመታት አስቀድሞ ተገንብቶ አገልግሎት ሲሰጥ የቆየ ነው ነባሩ ድልድይ። 303 ሜትር ርዝመት ያለው፣ ከ9 ሜትር በላይ የሚሰፋ፣ ከሁለተኛ ወደ ሶስተኛው ሺህ ዘመን በሚደረገው የሽግግር ወቅት ላይ የተገኘ የህዳሴ ብስራት።
ወንዝ መሻገሪያ ድልድይ ብቻ ሳይሆን በህዳሴው ጉዞ ከድህነትና ኋላ ቀርነት ወደ እድገትና ብልጽግና መሸጋገር መጀመራችንን የሚያበስር ድልድይ ጭምር ነው። በአንድ ቃል የአባይ ድልድይ የህዳሴያችን ተምሳሌት ነው።
ወደ አካባቢው ባቀናንበት አጋጣሚ ምስራቅና ምዕራብ ጎጃም በመኸር ምርት እንዲህ አምረዋል። ወደ ጎንደር የተዘረጋው መንገድም የሰጠ ነው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የመንገድ ልማት አንደኛው ትኩረት ከአጎራባች ሀገራት ጋር የሚኖረንን ግንኙነት ደረጃውንና ጥራቱን በጠበቀ የመንገድ ተደራሽነት ማጠናከር ነው። በዚህ መሰረት ይህ አሁን ያለንበት ቦታ በአማራ ብሔራዊ ክልል ሰሜን ጎንደር ዞን በመተማ በኩል አድርጎ ወደ ሰሜን ሱዳን ገዳሪፍ ግዛት የሚያደርሰን መንገድ ነው። ይህንን ተሻግረን ጋላባት የተሰኘው ከተማ ይገኛል።
አስፋልት ከተሰራ በኋላ በጣም ማለት አገሪቱ ገላትና መተማ በጣም ያደገ ሀገር ውስጥ።
ይህ የጎንደር ደባርቅ መንገድ ነው። 100 ኪሎ ሜትር ርዝመት አለው። ከ774 ሚሊዮን ብር በላይ በሆነ ወጪ ከተገነባ በኋላ ጥር 18 2006 ተመርቋል። ሊማ ሊሞን ዳገት ወጣሁት በዳዴ እንደ 9 ወር ልጅ አርግዤው በሆዴ አልነበር ያለችው ድምፃዊቷ? አዎ፣ በዳዴ የሚወጡት ነው ሊማ ሊሞ። ግን ቀኑን ይጠብቅ፣ እሱም ፈርሶ ይሰራታል።
Hello from London. We love your country.
እንደ ታሪካዊ ቦታነቱ ታሪካዊ ስራ እየተሰራበት ነው። የዛሪማ አዲ አርቃይ ሽሬ ፕሮጀክት የአማራና የትግራይ ክልል ህዝቦችን ያስተሳስራል። በመንገድ ኮንስትራክሽን ኮርፖሬሽንም ነው እየተሰራ ያለው። የአካባቢው መልክዓ ምድራዊ ገጽታ ግን ሲበዛ ፈታኝና አስቸጋሪ ነው።
በጣም አለታማ ነው። አለቱ ደግሞ ይሄ basaltic የሚባል አይነት ነው። በጣም አስቸጋሪ አለት ነው። በጣም ከፍተኛ የሆነ የድንጋይ ቆረጣ ስራ ነው ያለው። 85% በላይ የሚሆነው የፕሮጀክቱ አጠቃላይ stretch mountainous እና escarpment አይነት የሚባለው ነው።
መንገዱ በጣሊያን ዲዛይን የተደረገ ነው። እኛ ከዛ በኋላ ዲዛይኑ approve ከተደረገ በኋላ ስንሰራው ያጋጠመን በ engineering ታሪክ ያጋጠመን ከባባድ ከዛሪማ ስትነሳ እስከ አደርቃይ ብትወስድ አራት ጊዜ የተለያየ የ elevation difference ኦች፣ mountainous እና escarpment የበዛበት፣ hairpin curve ኦች የበዙበት፣ በዲዛይን ትልልቅ የ design challenge ኦች ያጋጠሙን፣ excavation ትልልቅ rock excavation basaltic ያጋጠመን፣ progress ኡን push ለማድረግ እጅግ ትልቅ effort የወሰደ ከዲዛይን ውጭ።
ሰው ቤት እየሰራሁ ነው የተማርኩት ትምህርቴም ማለት ነው። እዛው ጨርሼ አብራ ጎዳና ገባሁ። እዛው እግዚአብሔር የተመሰገነ ነው። አሁን ደህና ስራ እየሰራን ነው ያለነው።
እረኛ ነበርነ። ከዛ ስራ ጀመርነ። ያው እዚህ ደርሰናል።
ቢያንስ በወር ወደ 1400 ምናምን ይከፈለናል እና 1000 ምናምን ብር አስቀምጣለሁ በወር ማለት ነው።
እስካሁን ምን ያህል ደርሷል ቁጠባ ካፒታልሽ?
አይ ያው የተወሰነ ወደ 15 ምናምን።
15,000 ደርሷል።
ፕሮጀክቱ በአጠቃላይ በአሁኑ ሰዓት ወደ 2490 አካባቢ ቋሚና ኮንትራት ሰራተኞች ናቸው ያሉት። ከዚህ ውስጥ ወደ 2100 በላይ ኮንትራት ሰራተኞች ናቸው። ስለዚህ እዚህ አካባቢ ያሉ ወጣቶች፣ ሴቶች በአሁኑ ሰዓት ባለሙያ ናቸው። የገቢ ምንጭም አግኝተዋል። ቤተሰቦቻቸውን ይደግፋሉ። ጥሩ የቆጠቡ እየሰሩ ያሉ በርካታ አካባቢ ወጣቶች ሰራተኞች አሉና መንግስት የሚያስበውን በዚህ በኩል ተጓዳኝ ሊፈጥር የሚችለውን እድል ፈጥሯል ብለን ነው የምናስበው።
ብዙዎቹ የፕሮጀክቱ ሙያተኞች ደግሞ ወጣቶች ናቸው። ይህ የኛ ትውልድ በእውነት ፍም እሳት ነው።
እንዳያችሁት በአብዛኞቻችን ባለሙያዎች እንግዲህ senior staff ኦች ብዙ የሉም። እዚሁ ላይ አዳዲስ staff ኦችን ቀጥረን ያሰለጠንናቸው እዚሁ የምናስተምራቸው ናቸው እና በጣም energetic ናቸው። ጥሩ vision ም ያላቸው ናቸው። በጣም passion ያላቸው ናቸው እና really ም ሲታዩ ወጣቶች ብዙ ነገር ይሰራሉ።
በደብረ ብርሃን በኩል እንደገና ወደ ሰሜን እንጓዝ። ደብረ ብርሃን፣ ኮምቦልቻ፣ ደሴ፣ ወልዲያ፣ መሆኒ፣ ሔዋነ፣ መቀሌ እያልን እንቀጥላለን። ከመቀሌ አዲስ አበባ የሚጓዝ የህዝብ ማመላለሻ ተሽከርካሪ መንገዳችን ላይ ገጥሞናል። ሐይቅ ነበር ያገኘነው።
ከድሮ በጣም አሁን የበለጠ ነው። በትራንስፖርት ይሁን በመንገዱ ይሁን ሁሉ ድሮ የነበረና አሁን ያለው ለየብቻው ነው። ድሮ ጥሩ አልነበረም መንገዱ። እንደገና እንደዚህ እንደዚህ ነበር ጠምዛዝ ከዛም ጊዜ ስለዚህ ነው መንገድ ያድሩ የነበሩ ማለት ነው። አሁን ግን በጣም ጥሩ ነው መንገዱም መኪናውም አሁን የተሻለ ነው። ከዛ የበለጠ ነው አሁን።
እኛ በአሁኑ ሰዓት ሶስት መኪና ሁሉ አራት መኪና ሁሉ እንልካለን ከአዲስ አበባ መቀሌ በቀን። ለምን ሰው በቃ ይህን ምርጫ አደረገ በአንድ ቀን የሚገባበትን plus መንገዱ safety በጣም አሪፍ ነው። የተወሰኑ ጋር ነው እንጂ ሳልቶች ናቸው እንጂ በጣም ቆንጆ ነው። ከጤና አንጻር ከምን አንጻር በጣም አሪፍ ሆኗል።
ከመቀሌ ሀገረ ሰላም፣ ሰረት፣ አብያዲ፣ አድዋ በሶስት ምዕራፎች የተከፋፈለ ደረጃውን የጠበቀ መንገድ በግንባታ ላይ ነው። ከመቀሌ ሰረት የሚገነባውን የመጀመሪያውን ምዕራፍ የመከላከያ ኮንስትራክሽን ኢንተርፕራይዝ ተያይዞታል።
እኔ እንደ መከላከያ ኮንስትራክሽን ኢንተርፕራይዝ የምለው እንደ ጀማሪ ድርጅቱም እንደ መንገድ ላይ እንደ ጀማሪ አጀማመር ላይ በተፈጠሩት ክፍተቶች ካልሆነ በስተቀር በዚህ ባለፉት 2 ዓመታት ያሳየነው ለውጥ በጣም ጥሩ ነው። ለቀጣይም ከዚህ ትምህርት ወስደን በዚሁ ከቀጠልን ጠንክረን በተሻለ መልኩ perform እናደርጋለን የሚል እምነት አለ።
ልክ ከቀኑ 7 ሰዓት ሆኗል። አሁን በመቀሌ ሰረት የመንገድ ስራ ፕሮጀክት የምሳ ሰዓት ነው።
ተቋራጩ የመንግስት ኢንተርፕራይዝ ከመሆኑ የተነሳ በጥራት ላይ ብዙ የሚያጋጥም ችግር የለም። ስለዚህ በጥራት እየተሰራ ነው።
በአባታችን ያስቆዩትን መንገድ የነበረብን ትንሽ ጉልበት ያለው መቼም በርገፍገፍ እያለ ይዋጣል። ለሽማግሌ ግን መውደቅ መድማት ብዙ ችግር ነበረብን። በዚህ ቀን እኛ የደረስንበት እለት ግን ብዙ ለውጥ ነው ያለን።
ሁለተኛው የፕሮጀክቱ ምዕራፍ ከሰረት አብይ አዲ ይዘልቃል። ሱር ኮንስትራክሽን በተባለው ሀገር በቀል ኩባንያ ነው የሚሰራው።
ከዚህ በፊት በጠጠር መንገድ የቆየ የነበረና ከክልሉም ሆነ ከፌዴራል ዋና ከተማ ያው በቶሎ የማይገናኝበት ሁኔታ የነበረ ነው። በአሁኑ ሰዓት ግን የሚገባ የሚወጣው እቃዎችም ሆነ እንትን በፍጥነት ለማድረስና ለብዙ ነገር ጠቀሜታ አለው ብዬ ነው የምገምተው።
አንድ ለየት ያለ ተሞክሮ ገጥሞናል። እዚህ ተቋራጩ ከገባበት ውል በተጓዳኝ አካባቢውን ያግዛል።
ሱር እንደ ሱር የህዝብ ድርጅትም ከመሆኑ አንጻር በአካባቢው በተለይ በአብይ አዲ ከተማ ዙሪያ የሰራ ናቸው። አንድ elementary school 1 to 4 የሚባለው አራት ክፍልና ሁለት office ያለው ወደ 360 ሺህ ብር ወጪ በማውጣት ስታንዳርዱ የጠበቀ ትምህርት ቤት ሰርተናል።
ከዚህ በፊት ግን እነዚህ ተማሪዎች በረሃ ላይ ሲማሩ ለመማር ማስተማሩ በጣም ብዙ ችግር አለ፣ ጫጫታ አለ፣ በእንስሳት ያልፋሉ በአካባቢው ምናምን በጣም ብዙ ችግር ነው የነበረው። አሁን ግን ያው ሱር በሰራልን ትምህርት ቤት ውስጥ በመማራቸው በመማር ማስተማር ሂደት ውስጥም ትልቅ ለውጥ አለ ማለት ነው።
በስራ ዕድልና በቴክኖሎጂ ሽግግርም ከፕሮጀክቱ ብዙ ጥቅም እየተገኘ መሆኑን አስተውለናል።
በሙያ ረገድ ለወደፊቱ ዘላቂነት ያለው ሙያ እየጨበጡ ከቀን ሰራተኛ ወደ ሀናጺ፣ ወደ ግንበኛ፣ ወደ ረዳት surveyor እየተሸጋገሩ ያሉበት ስለሆነ የሙያ ትምህርት እየቀሰሙበት ፕሮጀክት ነው ብዬ ነው ለመግለጽ ፈልገው።
ቅድም ስብልክ በአዋሽ እየሰራሁ ነበርኩት ቤት ትምህርት ማለት ነው። ከዛ ደግሞ አምና ከዚህ ነው የነበርኩት። ከዚህ እና አንድ ሶስት የሚሆኑ formal ደርሻለሁ። ከነዚህ በአምና ነው። አሁን ደግሞ ከዚህ በሙያ ነው የመጣሁት።
በእውነቱ ሱር ኮንስትራክሽን ሰረት አብይ አዲ ኦሪ መንገድ ስራ በጣም የብዙ ቤተሰብ አስተዳዳሪ ሰራተኞች እዚህ እየተናገደ ነው የሚገኘው። እኔም በዚህ በሱር ኮንስትራክሽን ነው ትዳር የምመራው። በጣም ጥሩና አስፈላጊ የሆነ ሰራተኛ ነው ያለበት። የብዙ ሰው ህይወት ነው የሚመራው መንገድ።
የአብይ አዲ ከተማ ነዋሪዎች ለመንገዱ ጥንቃቄና ጥበቃ ለማድረግ ዝግጁነታቸውን አረጋግጠዋል።
እኛ ራሳችን እናንተ ልጆች መንገድ አትግቡ፣ ህይወታችሁን ጠብቁ። እናንተ ልጆች አህያ ጫንከ በሌላ መንገድ ሂድ፣ መንገዱ ይበላሻል ብለን በራሳችን በደንብ አድርገን እንጠብቃለን። እኔ በራሴ እጠብቃለሁ።
በ5 ዓመታቱ የእድገትና ትራንስፎርሜሽን እቅድ በፌዴራል መንገዶች የሚሳተፉ ሀገር በቀል ተቋራጮችን ከ15 ወደ 100 የማድረስ ውጥን አለ። በእቅዱ የ3 ዓመታት አፈጻጸም ታዲያ 66 ተቋራጮች ወደ ሥራ ገብተዋል። 25 የነበሩትን አማካሪ ድርጅቶች 50 ለማድረስ ግብ ተጥሎም በ2005 መጨረሻ አሃዙ ወደ 60 ከፍ ብሏል።
እነሱ የደረሱበትም ማንደርስበትም የለም። በአቅም ደረጃ ማለት ነው። በአቅም ደረጃ ብዙ ስራዎች እየሰራን ነው። በሰው ኃይልም በችሎታም እያደግን ስለሆነ በአሁኑ ጊዜ ደርሰንበታል ምንለው አካባቢ ነው ያለነውና ብዙ ካሁን በኋላ ትችትም አይኖርም ብዬ ነው የማስበው።